የመጽሐፍ ቅዱስ ባለ ታሪኮችን ዋናውን ታሪካቸውን ከብሉይ ኪዳን እያመጣን እየተረክን ለእኛ ለሕይወታችንም በሚስማማ መልኩ እየተመለከትን ቆይተናል። በመጨረሻ ያነሳነው ከሙሴ ከሊቀ ነቢያቱ በኋላ ከሙሴ እጅ ተቀብሎ እስራኤልን የመራው የኢያሱን ታሪክ ይዘን፣ ኢያሱ ከሙሴ እጅ እስራኤላውያንን ተቀብሎ ከግብፅ ወጥተው በሚጓዙበት ጊዜ ወደ ምድረ ርስት እንዴት እንዳስገባቸው፣ የኢያሪኮን ቅጥር እንዴት እንዳፈረሱ፣ ባሕረ ዮርዳኖስን እንዴት ከፍሎ እንዳሻገራቸው፣ ልዩ ልዩ ተአምራትን እንዴት እንዳደረገ እና በብዙ ጎዳና እስራኤልን ጠቅሞ ረድቶ ምድረ ርስትን እንዲወርሱ አድርጓቸዋል ማለት ነው ኢያሱ። ከዚህ በኋላ እንግዲህ ሌሎች ባለ ታሪኮች ይነሱና እስራኤላውያን አኗኗራቸው ምን እንደሚመስል፣ እስራኤል በምን ሁኔታ ከእግዚአብሔር ጋር አብረው እንደኖሩ፣ በምን ምክንያት ደግሞ እንዳሳዘኑት የቀረው በመጽሐፈ መሳፍንት በዝርዝር ደግሞ ተቀምጧል። መጽሐፈ መሳፍንትን ስናነብ የምናገኛቸው ዋና ዋና ታሪኮች አሉ። ቀደም ሲል ኦሪት ዘፍጥረትን ነበር ስናይ የነበረው። ያንን ዋና ዋና ባለ ታሪኮችን እያነሳን ተርከን ከዛ መጽሐፈ ኢያሱን አነሳን። መጽሐፈ ኢያሱን ስናነብ የምናገኘው ኢያሱ እስራኤላውያን እንዴት እንደመራቸው በዚያ ላይ ዋና ዋና ታሪኮችን አንስተን ስንማር ነበር። አሁን ደግሞ ወደ መጽሐፈ መሳፍንት ተሸጋገርን ማለት ነው። መሳፍንቱ እስራኤልን የመሩ ታላላቅ መንፈሳውያን አባቶች ናቸው። ወንዶችም ሴቶችም አሉበት። መሳፍንቱ መካከል እንደነ ዲቦራ ያሉ ነቢይት ናት። እስራኤላውያንን እንዴት እንደመራቻቸው መንገድ እንዳሳየቻቸው በመጽሐፈ መሳፍንት ታሪኩ ተመዝግቧል። እና ከመጽሐፈ መሳፍንት መግቢያ ላይ ማለት ነው በዋናነት ኢያሱ በ110 ዓመቱ ነው የሞተው። እና ኢያሱ ከሞተ በኋላ እስራኤልን ማን ይምራ? ገና ያልጠፉ ጨርሰው ያልተሸነፉ አሕዛብ ከፊታቸው አሉ እና ያልተወረሰ ምድር አለ። ሁሉንም ምድር ወርሰው አልጨረሱም። እግዚአብሔር ከግብፅ አውጥቼ አወርሳቸዋለሁ ያላቸውን ምድር በከፊል ወርሰዋል፣ ግን ሁሉን ወርሰው አልፈጸሙም። እና በጣም የሚያስደንቀው ሙሴ እስራኤልን እየመራ ከግብፅ አውጥቶ በረሃ ላይ ከርስታቸው ሳያስገባቸው ቀረ። ራሱ እንኳን የት እንደተቀበረ ሳይታወቅ ማለት ነው። ትንሽ በምትመስል ጥፋት ብለን ጠቅሰነዋል። ከአለቱ ውሃ አፍልቆ እንካችሁ ብሎ ሳይባርክና እግዚአብሔርን ሳያመሰግን ስለሰጠ እግዚአብሔር በዚያ ተቆጥቶት ብዙ ዘመን የለፋበት የደከመበት ተስፋውን ሳያይ ወደ ምድረ ርስት ሳይገባ ማለት ነው ሞተ። ይሄም እንደው በመጣር በመሮጥ እንዳይደለ እግዚአብሔር ሲፈቅድ እንደሆነ በመጨረሻም ብዙ የለፋንበት ነገር ልናጣው እንደምንችል የሚያስረዳ እና ተስፋ መቁረጥ ግን የማይገባ እንደሆነ የሚያስገነዝበን ታሪክ መሆኑን ጠቅሰን ነበረ የሙሴ ታሪክ። እንደገና ደግሞ መንፈሳዊ ስራ ሁሉንም አንድ ሰው አይሰራውም። ሙሴ ከግብፅ አወጣ። ከሙሴ በኋላ ማን ተቀበላቸው እስራኤላውያን? ኢያሱ ተቀበለ። ኢያሱም ወደ ምድረ ርስት ጥቂት ጠላቶቻቸውን አጠፋላቸውና ትንሽ ቦታ በከፊል ከሚወርሷት ምድር በከፊል እንዲያገኙ እንዲይዙ ካደረገ በኋላ እሱም ደግሞ በሞት ተጠራ። አሁን ደግሞ ቀጣይ ባለተራ አለ ማለት ነው፣ ስራውን የሚቀጥል ማለት ነው። መንፈሳዊ ሕይወት እንደዚህ ነው። እና አሁን ለምሳሌ በሃይማኖት እኛ ሁሉን ስራ አንሰራም። ከአባቶቻችን ስንቱን እንደወረስን እንደተቀበልን መመልከት ነው። ያንን እየፈጸሙ እያከናወኑ መቀጠል ነው እንጂ እንደ አዲስ የምንመሰርተው ነገር የለም። ሁሉንም ሰርተንም የምንጨርሰውም ጉዳይም የለም። እና እኛ የምንችለውን የድርሻችንን ስራ ሰርተን ማለፍ ነው የሚጠበቅብን። ይህን የሚያስረዳ ነው። እና ኢያሱ በ110 ዓመቱ ካረፈ በኋላ እስራኤልን ማን ይምራ ሲባል ይሁዳ ይምራ። ነገዱ ራሱ ለሌሎቹ ከፊት በጦርነት ጊዜ ከፊት የሚሰለፈው የይሁዳ ነገድ ነበረ። ይሁዳ ነው ሊመራን የሚገባው ብለው መረጡ ማለት ነው። ስለዚህ ሌሎች ጠላቶቻቸውን ደግሞ በይሁዳ መሪነት ምን ያደርጋሉ ማለት ነው? ከዚህ በኋላ ድል ያደርጋሉ። ግዛታቸውን እያስፋፉ እያስፋፉ ይሄዳሉ። በመጽሐፈ መሳፍንት ላይ ምዕራፍ 1 ላይ ካለው ታሪክ ለእኛ ለዛሬ በዋናነት መውሰድ ያለብን ማንኛውም ሰው መልካም ስራ ቢሰራ መልካም ስራው ይቆየዋል፣ የመልካም ስራውን ዋጋ ያገኛል። አመፀኛ፣ መጥፎ፣ ክፉ ቢሆን ደግሞ በሰው እንዳሰበ፣ በሰው እንዳደረገ፣ በሰው እንዲደርስ እንዳደረገ በራሱ ባላሰበው መንገድ ይደርስበታል። ይሄንን መጽሐፈ መሳፍንት ምዕራፍ 1 ላይ የቤዜቅ ሰው አዶኒ ቤዜቅ የሚባል ሹም ነበር ይላል። ከአሕዛብ ወገን የሆነ። እስራኤላውያን ግዛት ሲያስፋፉ ይሄ ይመጣብኛል አላለም። እሱ ጦርነት ገጠሙ እና እሱ ያለበትን አገር ከተማ ድል ያደረጉና ንጉሱን ሹሙን የአሕዛብን ንጉስ አዶኒ ቤዜቅን ማረኩት። መማረክ ብቻ አይደለም፣ እስራኤላውያን በይሁዳ መሪነት እሱን ከማረኩ በኋላ የእጁንና የእግር ጣቶቹን በሙሉ ቆረጡ። ተመልከቱ፣ እሱ ቆስሏል፣ ጣቶቹ ተቆርጠዋል። ከዚያ በኋላ ስርስር አድርገው እነሱ ሲበሉ ሲጠጡ ከጠረጴዛ በታች አስቀምጠውት የበሉትን የጋጡለትን ይጥሉለታል ማለት ነው። እሱ ያን ፍርፋሪ ይበላል። በመጨረሻ ምን አለ? ከራሱ አንደበት ልብ አድርጉ። እኔ ኃያል ነኝ ብዬ ማርኬ የያዝኳቸው ከ70 የማያንሱ ባለስልጣኖች ነገስታት ነበሩኛል። የእጃቸውን የእግራቸውን ጣት ቆርጬ ከጠረጴዛ በታች ፍርፋሬን እየበሉ ይኖሩ ነበር አለ። እኔ እንዳደረግኩት እግዚአብሔር ለእኔ መለሰልኝ አለ። አያስደንቅም ታሪኩ? እኔ እንዳደረግ ከ70 በላይ ሹማምንት የእጅ እግር ጣታቸው ተቆርጦ ከጠረጴዛ በታች እንጀራ ይበሉ ነበር፣ ፍርፋሪ ይጥልላቸው ነበር አለ። በቃ ዞርም እያለ ሳያያቸው ማለት እንዲህ እያደረገ ያጋፋቸው፣ ይቀልድ፣ ይስቅ ነበር ማለት ነው። እንደዛ እያደረገ በመጨረሻ አለ እንዳደረግኳት ለእኔ። አሁን ለእስራኤላውያን ማን ነግሯቸው ነው? ይሄ ንጉሥ እኮ እንዲህ ያደርግ ነበረ፣ ግፍ አይተንሃል፣ ይዘንሃል። በእስራኤል ነገስታት ላይ አይደለም ይሄን ያደረገው፣ እሱ በበረታባቸው በሌሎች አሕዛብ ላይ ነው። ግን ደግሞ እግዚአብሔር ፍርድ ሲያመጣበት ማለት ነው እሱ እንዳደረገው ወደ ራሱ ያ ፍርድ መጣ እና ይሄ አነጋገር በእውነት በጣም አስተማሪ ነው። የመጀመሪያው ነጥብ ይሄ ነው። ከመጽሐፈ መሳፍንት ምዕራፍ 1 ላይ ታሪኩ ሰፋ ያለ ነው በአጭሩ ሲቀመጥና ደግሞ መርጠንም እኛ ከጊዜ አንጻር ይሄ ኃይለ ቃል ነው ብለን ስናወጣ የምናገኘው ታሪክ ማለት። ሁለተኛው እስራኤላውያን ወደፊት ሊስቱ እንደሚችሉ ለኢያሱ የታየው ነገር ነበር። እግዚአብሔርን አስተዋውቋቸው፣ ስለ እግዚአብሔር አሳይቷቸው፣ አስተምሯቸው፣ ብዙ ድንቅ ስራ ሰርቶላቸው ኢያሱ ምንድን ነው ያላቸው? በመጨረሻ ባለፈው ሳምንት ትምህርታችን የጠቀስነው እግዚአብሔር ይህን ሁሉ ስራ ሰርቶላችኋል አለ። የሰራውን ታስታውሳላችሁ። እንዴት ከዓለት ውሃ እንዳፈለቀላችሁ፣ ህብስተ መና ከሰማይ እንዳወረደላችሁ ታውቃላችሁ። ጠላቶቻችሁን ሁሉ እንዴት ድል እንዳደረገላችሁ፣ ባህር እንዴት እንደከፈለላችሁ ታውቃላችሁ። በልዩ ልዩ ተአምራት ፀሐይ ያቆመ መግቧቸዋል። መግቦቱን አላቋረጠም። አሕዛብ ደግሞ በእጃችሁ እንዴት እንደወደቁ እንዴት ድል እንደሆኑም ታውቃላችሁ። ጣዖቶቻቸው አላዳኗቸውም። ታዲያ የቱ ይሻላል? እግዚአብሔርን ብታመልኩ ነው ወይስ እንደ አሕዛብ ጣዖት ብታመልኩ ነው? አንተስ ብላችሁ ብትጠይቁኝ እኔና ቤቴ እግዚአብሔርን እናመልካለን። እናንተ ግን ምርጫው የእናንተ ነው። ሃይማኖት በምርጫ ወደው ፈቅደው ነው። ሰው ይመከራል ይነገረዋል እንጂ አይገደድም። ተመልከቱ፣ ትምህርት ነው የሚሰጠው፣ ምክር ነው የሚሰጠው አይደለም እንዴ? እና ማንም እንዲህ እመን እንዲህ ኑር አይባልም ማለት ነው። ሰው እኮ ተጠያቂነትም የሚኖርበት ከዚህ የተነሳ ሃይማኖቱን ምግባሩን ወዶ ፈቅዶ የሚወስን ስለሆነ አካሄዱን እሱ እንደዚያ የሚያደርገው ስለሆነ በምርጫው ሄዶ ባጠፋው ጥፋት በእግዚአብሔር ዘንድ ተጠያቂ ተወቃሽ ይሆናል። ተገደውማ ያጠፉ ሰዎች የምናምነው ተገደን ቢሆን ምግባራችን በግዴታ ቢሆን ኖሮ እግዚአብሔር በምን ይከሰናል?
በምን ይወቅሰናል? ምርጫው የኛ ስለሆነ እኮ ነው። ስለዚህ እንኳንና አሁን በሐዲስ ኪዳን ማለት ነው፣ በብሉይ ኪዳን እንኳ ትምህርት ምክር ይሰጣል እንጂ ማስገደድ ስለሌለ ኢያሱ እስራኤላውያንን እግዚአብሔርን ሊያመልኩ የተጠሩትን እንኳን እነሱን ራሳቸውን ሲያስመርጣቸው የምታመልኩትን ምን አድርጓል? ምረጡ። ጣዖት በዓልን እናመልካለን ያላችሁ እንደሆነ በዓል የጣዖት ስም ነው እና እሱን አምልኩ፣ ግን ደግሞ ትርፉ ጉዳቱን ታውቁታላችሁ፣ ያያችሁት ነው። እግዚአብሔርን እናመልካለን ካላችሁ እግዚአብሔርን አመልኩ፣ እኔና ቤቴ ግን እግዚአብሔርን እናመልካለን ብሎ ይህን ሁሉ ካሳያቸው በኋላ ኢያሱ በእግዚአብሔር ጥሪ ከሄደ በኋላ ምን ይላል መጽሐፍ ቅዱስ? እግዚአብሔርን የማያውቅ ትውልድ ተነሳ ይላል። ተመልከቱ። ከዚህ ሁሉ ሂደት በኋላ በግብፅ ታሪክ ታስታውሱ እንደሆነ ዮሴፍ ብዙ ውለታ ውሎላቸው ውሎላቸው ወደ ግብፅ ተሰዶ በሹመት ሲኖር ለግብፃውያን ለራሳቸው እኮ በጣም ብዙ ውለታ ውሎላቸዋል። ምክንያቱም በእግዚአብሔር መንፈስ ስለሚያስተዳድራቸው፣ በጥበብ ስለሚያስተዳድራቸው አገሪቷን እንድትበለጽግ ምርታማ እንድትሆን አድርጓቸዋል ማለት ነው። እና ፈርዖኖቹ ሲለዋወጡ በግብፅ ዮሴፍም ለግብፅ ያደረገውን ውለታ የማያውቅ ፈርዖን ተነሳ ይላል እኮ መጽሐፍ። የዮሴፍን ውለታ የማያውቅ ፈርዖን እንደተነሳ በግብፅ ደግሞ እስራኤላውያን ያን ሁሉ ውለታ ሲዋልላቸው ኖረው ኖረው እግዚአብሔርን የማያውቅ፣ እግዚአብሔር ለእስራኤል ያደረገውን ውለታ የማያውቅ ትውልድ ተነሳ ይላል። ወደ ሀገራችን ብንመነዝረው ያስኬዳል አያስኬድም? ይሄ በእውነት እግዚአብሔር ለእኛ ምንድን ነው ያላደረገልን? ሊቀ ሰማዕቱ ቅዱስ ጊዮርጊስን የኢትዮጵያ ገበዝ አድርጎ ሀገራችንን ለእመቤታችን ለቅድስት ድንግል ማርያም አስራት ሰጥቶ በተዋበ ዜማ እግዚአብሔር እንድናመሰግን እንደነ ቅዱስ ያሬድ ያሉትን አስነስቶ፣ በስነ ሕንፃ እንደነ ቅዱስ ላሊበላን አስነስቶ፣ በጸሎት በትምህርት የሃይማኖት ገበሬ የሆኑ እነ ቅዱስ አቡነ ተክለ ሃይማኖትን እና አቡነ ገብረ መንፈስ ቅዱስን አስነስቶ፣ በጻድቃን በቅዱሳን አሸብርቃ በፀሐይ በከዋክብት ሰማይ ደምቆ እንደሚታይ ማለት ነው። እንደዚህ አሸብርቃ እንድትኖር አድርጎ ስነ ምግባሩ ባህሉ እንኳ በሃይማኖት ተቀርጾ አይደል? አኗኗሩ፣ የሰው አነጋገሩ ተመልከቱ። እያንዳንዱ ቤት ገዳማቱና አብያተ ክርስቲያናቱ ተው፣ እያንዳንዱ የክርስቲያን ቤት መቅደስ እስኪመስል ድረስ ማለት ነው፣ የእግዚአብሔር ቤት እስኪመስል ድረስ ከላይ እስከታች ስርዓቱ ተዋረዱ፣ የአባት ቦታ የእናት ቦታ ተለይቶ የልጆች ቦታ ተለይቶ ኖረን ማለት ነው። እና በአለባበሳችን የነበረን ስርዓት፣ በአነጋገራችን፣ በአመጋገባችን የነበረን ስርዓት ጠፍቶ ዛሬ ሁኔታዎች ሁሉ ድብልቅልቅ ብለው ሲታዩ ትውልዱ እግዚአብሔርን ረሳ አያሰኝም? ምን አይነት ትውልድ ነው የመጣው አያሰኝም ወይ? ተመልከቱ። እና ከላይ እስከታች ሁሉ ነገር ተበላሽቶ ሲታይ ምን ሆነናል? ወዴት ነው የሄድነው? የት ነው የደረስነው? ያሰኛል በእውነት። እና ስለዚህ በእግዚአብሔር በነፍስም በስጋም የምንመገበውን መርጦልን ለይቶልን አስቀምጦልን ሳለ ማለት ነው የምንጠቀምበትን። እና እንዲሁ እኮ ቅጣትም ተግሳጽም እንዲሁ አይመጣም። የእስራኤልን ሕይወት አይቶ፣ የእስራኤል ዘስጋን ሕይወት አይቶ አገራችንን ማየት፣ የክርስቲያኖችን ሕይወት ማየት ነው ማነጻጸር። የተጻፈውም የእስራኤል ታሪክ ከእግዚአብሔር ጋር ባላቸው ግንኙነት ጎዳና የእስራኤል ታሪክም የተመዘገበው እኮ በእነሱ አንጻር ሕይወታችንን እንድንፈትሽና ያጎደልነው እንድናስተካክል፣ እንድናሟላ፣ እንድናርም፣ እንደገና ደግሞ ደህና ደህናውን የያዝነውን መልካም መልካሙን አጥብቀን አጽንተን እንድንይዘው ነው። ያለ ምክንያት የእስራኤል ታሪክ በመጽሐፍ ቅዱስ አልተመዘገበም። የሌሎች ሀገሮችን ታሪክ የዓለም ታሪክ እንደምናጠናው የሚጠና አይደለም ማለት ነው። የእስራኤል ታሪክ እንደዛ አይደለም። ተመልከቱ። እና ስለዚህ በሚገባ ተረድቶ ራስን መፈተሽ ያስፈልጋል። እግዚአብሔር ለእስራኤል ያደረገውን የማያውቅ አዲስ ትውልድ ምን ሆነ ይላል?
ተነሳ ይላል። ከዚያ ጣዖት ማምለክ ጀመሩ። ጣዖት ሲያመልኩ አሕዛብ ይነሱና ይማርኳቸዋል፣ ድል ያደርጓቸዋል፣ ያሸንፏቸዋል። ተመልከቱ፣ ሲሰቃዩ፣ ሲቸገሩ፣ ሲጨነቁ ደግሞ የረሱትን እግዚአብሔር፣ እግዚአብሔርን ማያቅ ትውልድ ተነሳ ነው አይደል የሚለው። የረሱትን እግዚአብሔር ደግሞ ያስታውሱታል፣ በመከራ ያስታውሱታል እና ይለምኑታል። ማረን፣ አጥፍተናል ይሉታል። ደግሞ እግዚአብሔር ባልታሰበ ሁኔታ ከመካከላቸው አንዱን ያስነሳል። ከዚያው ያበረታል፣ ኃይል ይሰጠዋል፣ ጥበብ ይሰጠዋል፣ ምስጢር ይገልጥለታል። አሕዛብ ቶሎ የሚሸበሩበትን፣ የሚደነግጡበትን፣ ወደኋላ የሚሸሹበትን በዋናነት ተመልከቱ፣ ኃይላቸው አቅማቸው ፍርክስክስ የሚልበትንና እስራኤል ድል የሚያደርጉበትን ነገር እግዚአብሔር በአንድ ሰው ላይ ያሳድራል። ከዚያ በኋላ በዚያ ሰው መሪነት እንደገና እስራኤል አሕዛብን ከበላይ ያሉትን የሚገዟቸውን አሸንፈው እንደገና ደግሞ ነፃ ይወጣሉ። አሁንም ሲያጠፉ እንደገና ለአሕዛብ ይሰጣሉ ማለት ነው። እና በመጽሐፈ መሳፍንት ስናነብ ማለት ነው፣ በተለይ ምዕራፍ 3 ላይ ደግሞ በተደጋጋሚ የምናነበው ኃይለ ቃላት ከምዕራፍ 2 መጨረሻ ጀምሮ እስከ ምዕራፍ 3 ድረስ ደግሞ ሌላው በጣም መሰረታዊ ነጥብ ማለት ነው ከመጽሐፈ መሳፍንት እግዚአብሔር አሕዛብን በእስራኤል እጅ ሙሉ ለሙሉ እንዲጠፉ ለምን እንዳላደረገ ምክንያቱ ተጽፏል። ሙሉን አሕዛብን አጥፍተው ምድሪቱን ወርሰው መኖር ይችላሉ። ግን እግዚአብሔር ምድሪቱ ሲሰጣቸው የተወሰኑትን አሕዛብ እንዲያጠፉ እንዲያሸንፉ ሰጣቸውና ጥቂቶቹን ግን ድል እንዳያደርጓቸው በርትተው ጠንክረው እዚያው እንዲቆዩ አደረጋቸው ይላል። ይህን ለምን እንደሆነ ተጽፏል። እስራኤላውያን እግዚአብሔርን እንዳይረሱት። ተመልከቱ። እስራኤላውያን ምን እንዳያደርጉት? እግዚአብሔርን እንዳይረሱት ማንቂያ፣ ጦር መልመጃ፣ ጾር ማወቂያ፣ መለማመጃ እንዲሆኗቸው ነው ይላል። ጠላት አለብኝ የሚል ንቁ ይሆናል አይደለም እንዴ? እነሱ ነቅተው ተጠንቅቀው ሕይወታቸውን እንዲመሩ አንድ ቀን እኮ አይተውንም፣ አጥፍተው ደግሞ ምድራችንን ይወርሳሉ በሚል በተነቃቃ ሁኔታ ሕይወታቸውን እንዲመሩ እንደው ቸለል ብለው ተዘልለው እንዳይቀመጡ ማለት ነው። ጠንካሮች እንዲሆኑ ጠላት አለብን ብለው ተጠንቅቀው እንዲኖሩ ፈተና አይነቱን እንዲያውቁ ማለት ነው። እንደዚያ እንዲሆን እግዚአብሔር ጥቂቶቹን አሕዛብ ምን አደረጋቸው ይላል? ተዋቸው ይላል። እና ለዚያም ብቻ አይደለም፣ ሲያጠፉ መቅጫም ነው። በአሕዛብ ምን ይሆናሉ ማለት ይገረፋሉ፣ ይቀጣሉ። ቀደም ሲል የጠቀስነው በመጽሐፈ ዕዝራ ሱቱኤል ላይ ዕዝራ ሊመረምር በአእምሮ ያገባውን ሐሳብ ጠቅሰን ነበር ታስታውሱ እንደሆነ። እና በአእምሮዬ ማውጣት ማውረድ ጀመርኩ አለ ዕዝራ። እና ተጨንቄ ተጠብቤ እስራኤላውያን ደክመው አሕዛብ በርትተው ሲማርኩን ባየው ጊዜ እነዚህ አሕዛብ እግዚአብሔር ምን ቢወዳቸው ነው? እኛ ምን ያህል ኃጢአት ብንሰራ ነው? ምግባራችን ሃይማኖታችን የእኛ ሲበላሽ እነሱን ምን ያህል ቢወዳቸው ኃይል አሳጣን አደከመን ብዬ ተደንቄ ነበር። አሕዛብ ማርከው ወደ ሀገራቸው ሲወስዱን አለ። በሀገራቸው በምርኮ አብረናቸው ስንኖር ደግሞ ምግባራቸውን ሳየው ስመዝነው ከኛ ምግባር የከፋ ሆኖ አገኘሁት አለ። ታዲያ ለምንድን ነው እግዚአብሔር ለነዚህ ከኛ በላይ ለከፉ ሰዎች አሳልፎ የሰጠን ብዬ ደግሞ መመራመር ጀመርኳል። ግራ ገባኛል። ተመልከቱ፣ ይሄ በአእምሮ አልመለስ ሲለው ነው መልአኩ ገብቶ ደግሞ ሕሊናውን የሚያስታርቅለት ምሳሌ እየመሰለ ማለት ነው። ተመልከቱ እና ይህንንማ የእግዚአብሔር ስራ መርምረህ እኮ አትደርስበትም አለ። በመጨረሻ የሚቻልህን ብቻ መርምር፣ ፍትሐ እግዚአብሔር አይመረመርም፣ ምስጢረ መላእክት አይመረመርም አለው። ምሳሌ መስሎ ስለ ዛፎች ስለ ባህር ምሳሌ መስሎ አስረዳው ማለት ግን ለእዝራ መነሻ ታሪክ የሆነው ምንድን ነው? አሕዛብ ምን ያህል ቢወደዱ ነው? ይሄ ምርምር እኮ በሁላችን አእምሮ ያለ ነው። ተመልከቱ፣ ኃጥእ ሰው ተመችቶት ሲኖር ገጥሞን አያውቅም። እንዲህ ያለ ክፉ ሰው እንዲሁ የሰይጣን ቁራጭ ብለን የምንጠራው አይነት እንዲህ ያለ ክፉ ሰው ርቦት አያውቅ፣ ጠምቶት አያውቅ፣ ከሕፃንነቱ ከልጅነቱ እንደሞላለት እንደዘለለ እንደቀበጠ እንዴት ነው? አንዳንዴ ደግሞ ቤተ ክርስቲያን ሳሚዎች በጾም በጸሎት በተጋድሎ የምናውቃቸው ሰዎች ደግሞ ኩርምት ብለው በመከራ ላይ መከራ፣ በደዌ ላይ ደዌ፣ በጭንቅ ላይ ጭንቅ እየመጣባቸው እንዴት ነው የእግዚአብሔር ስራ ያሰኛል አያሰኝም? ለዚህ እኮ ነው መልስ የተገኘው። አሁን መጽሐፈ መሳፍንትን ማንበብ መጽሐፈ ዕዝራን ማንበብ መልሱ እኮ ይሄ ነው፣ ሌላ አይደለም። ተመልከቱ፣ የዕዝራ ሐሳብ እኛ አሕዛብ ማርከውን እንዴት ወሰዱን? እኛ ምን ያህል ኃጢአተኛ ብንሆን እነሱ ምን ያህል ጻድቅ ቢሆኑ ነው አለ። እውነቱን ደግሞ ሲያየው እነዚያም ከእሱ የባሰ ኃጢአት የሚሰሩ ናቸው። ታዲያ ለምን አለ። አያቸው፣ ለምንድን ነው እግዚአብሔር እንዲህ የሚያደርገው እንላለን። መርምረን ስንቱን መርምረን እንደርሳለን። ለምን እገሌ ተቸገረ ደህየ፣ ለምን እገሌ ባለጠጋ ሆነ ብሎ መድረስ ይቻላል? ክርስቲያኖች ለምን እገሌ እንዲህ ይታመማል ይማቅቃል እያሉ፣ እገሌ ለምን በጤና ይኖራል? አልዓዛር ለምን በድህነት በቁስል ተበልቶ ይኖራል? ነዌ ባለጠጋ እየተቀማጠለ ለምን ይኖራል ብሎም ተመርምሮ ሊደረስ አይችልም። በዓለማችን የሞላው ይሄ ነው። የተጓደለ ፍትህ ያለ ይመስለናል ምድር ላይ አይደል እንዴ? እግዚአብሔር በትክክል አይቶ የፈረደ የሰራ ላይመስለን ይችላል ከምናየው። ግን በምናየው ሁሉ የማናየውም ብዙ ጥልቅ ምስጢር ስላለ ፍርዱን ለእግዚአብሔር ብቻ እንድንተወው መጽሐፈ ዕዝራ አስተምሮናል። መጽሐፈ ዕዝራ በትእዛዝ ነው አይምሯችንን የገደበው። በትእዛዝ ማለት ምን ማለት ነው? መልአኩ ስለ ባህር አሳየው። ባህር ሂዳ ግዛቷን ለማስፋት በጎረቤት ያለውን ደን ጫካውን ለምንድን ነው ዛፉን ሁሉ ገነዳድሰን ጥለን ውሃችን እዚያ ሞልቶ የባህር ግዛታችንን አስፍተን ለምን አንኖርም ብላ በውሃ ቤት የተመከረ በማዕበል ተረዳችና ስትሄድ ከተራራ ጋር ተላትማ ጮኻ ተጋጭታ ተመለሰች ይላል። መሄድ አልቻለችም። ተመልከቱ። ከዚያ በኋላ ደግሞ በባህር ዘንድ የተመከረ ዛፎች ዘንድ፣ ዛፎች ደግሞ ሄደን የባህሩን ውሃ መጠን አድርቀን ግዛታችንን አስፍተን ለምን አንኖርም ብለው ሆ ብለው ሲሄዱ ተጋጩ። ሲጋጩ ከራሳቸው እሳት ወጣ፣ ተቃጠሉ ይላል። ማንን ታደንቃለህ ሲለው ማንንም አላደንቅም አለ። ለምን አለው። ደኑም ጫካውም በተሰጠው ተወስኖ መኖር፣ ባህርም በተሰጣት ተወስና መኖር ነው ያለባት ይላል። በእግዚአብሔር ቃል እኮ ነው እንዲህ ያሉት ሁሉ ተገድተው የኖሩት። ይህን ማወቅ አለብን። እግዚአብሔር የስነ ፍጥረትን ታሪክ እናውቃለን። ክርስቲያኖች እግዚአብሔር ምድርን ሲፈጥር ይህችን ታህል ምድር እንዳልፈጠረ ቅንጣት ትቢያ አፈር ፈጥሮ ተስፋፊ ቢላት ተስፋፍታ ተስፋፍታ ከዚያ በኋላ እንድትቆም እንድትገታ ሲያዛት ተገታ እንደቆመች፣ ውሃ በቅንጣት በፍንጣሪ በጠብታ ተፈጥራ እንድትስፋፋ ታዛ መልታ መልታ ቁሚ ስትባል እንደቆመች፣ ባህሪያት ሲፈጠሩ በቅንጣት ከዚያ በኋላ ሲያዛቸው ልክ የሰው ልጅ አንድ ተፈጥሮ ዓለምን እንደሞላን ማለት ነው። ተመልከቱ። እግዚአብሔር አዳምን ፈጠረ፣ ሔዋንን ፈጠረ። ብዙ ተባዙ ምድርን ምን አድርጎ አለ? ሙሉ አለ። ይሄ የሰው መሙላት አያጠራጥርም አይደል? መባዛቱ። እግዚአብሔር ፍጥረት ሁሉ ሲፈጥር ከኢምንት ተመልከቱ፣ ከምንም ነው የፈጠረው። በመጠን በልክ ነው የፈጠረው። እንዲስፋፋ አድርጎ እንደዚህ አደረገ እና እንዲመሉ አደረገ። የእግዚአብሔር ስራ ሁል ጊዜ እንደዚህ እንደሆነ መገንዘብ ያስፈልጋል። ስለዚህ አሁን በወሰን በወሰናቸው መኖር አለባቸው ማለት ነው። ዛፍም በወሰኑ አይደለም እንዴ? ባህርም በወሰን እግዚአብሔር በወሰነላቸው በመደበ ባጸናቸው መጽናት አለባቸው። የሰው ሕሊናም እንደዛ መሆን አለበት እና ከአቅም በላይ እሄዳለሁ ቢል ይጎዳል እንጂ አይጠቀምም ነው። ከአቅም በላይ ምኞትም ሀሳብም እንዳናስብ። ከአቅም በላይ ላስብ ቢሉ ጭንቀት ይሆናል አይደለም እንዴ? ከልክ ቢወጡ ማለት ነው። ያ ማሰብ አይሆንም፣ ጭንቀት ይሆናል፣ መረበሽ ይሆናል። ስለዚህ አእምሮ ማጣት፣ ማበድ፣ ተስፋ መቁረጥ፣ መለወጥ፣ ሃይማኖት መለወጥ፣ መቀያየር የሚመጣው ከአቅም በላይ በሆኑ ሀሳቦች መታወክ ነው። እምነት ያልገደበው ሀሳብ እግዚአብሔር እያለ ምን አስጨነቀኝ፣ ሁሉ ለበጎ እሱ የሚያውቀው ለእሱ መስጠት ስችል የእኔ ድርሻ ባልሆነው የሚለው እምነት የሰውን ሕሊና ተመልከቱ፣ ከመስመሩ እንዳይወጣ ምን ያደርገዋል ማለት ነው? ይይዘዋል፣ ይገድበዋል፣ ይጠብቀዋል። ስለዚህ እንደ ግድግዳ ተመልከቱ፣ እለይ እለይ እፈስ የሚለውን የሰውን ሀሳብ የሚይዘው እምነት ነው። በእግዚአብሔር ላይ ያለ ጽኑ እምነት። እምነተ ጎደሎ ሰው ሀሳቡ ልቅ ነው፣ ዝርው ይሆናል። ያንን እነሱ ይሄ art ነው ፍልስፍና ነው ይሉታል። አይደለም፣ ሀሳብን መግታት አለመቻል ነው፣ የእምነት ጉድለት ነው። ተመልከቱ። ስለዚህ ለሰው ክፉ ሀሳብ ገደብ አለው አሁን ምድር ላይ? ለጭካኔ ገደብ አለ እንዴ? ለተንኮል ገደብ አለ? ለክፉ ሀሳብ፣ ለዝሙቱ፣ ለሴሰኝነቱ ምን ገደብ አለ ምድር ላይ? ይሄ እምነት የለማ፣ መታዘዝ የለም ለእግዚአብሔር። ስለዚህ ይሄ የሚገታ እግዚአብሔርን በመፍራት ነው፣ በሃይማኖት ነው የሚገታው ማለት ነው። እና ያ ደግሞ ጥበቃው ለማን ነው ማለት ነው? ለራስ ነው፣ ለራስ ነው። እንዴ የሰው የጭንቅላቱ እንኳ ተፈጥሮ አያሳየንም ወይ? እንደው በቅል በአጥንት እንዲህ ተከቦ ያ ልምሉም የውስጥ ሰውነት እንደ ቦካ እንደ ቅቤና እንደ ሊጥ አይደል? እንደ በአእምሯችን ውስጥ ያለ ነገር ምን ጽናት አለው? ያንን እግዚአብሔር እንዴት ከልሎ ጠብቆ እንዴት እንደያዘው ማሰብ ነው እኮ ያለብን በእውነት። ስለዚህ የሰው ሀሳብ የሚገታው የሚያዘው በምንድን ነው ማለት ነው? እግዚአብሔርን በመፍራት በሃይማኖት ነው ማለት ነው። ስለዚህ እንዲህ አድርጎ አዟል። ሐዋርያው ቅዱስ ጳውሎስ ይህን ሲያጠናክር እግዚአብሔር ለእያንዳንዱ እምነትን እንዳካፈለው መጠን ይላል። እምነት ደረጃ ደረጃ አለው በውስጣችን። እግዚአብሔር እምነትን ሲሰጠን እንደ አእምሯችን ስፋት እንደ ልቡናችን ጽናት ነው። እምነትን እንዳካፈለው መጠን እንደ ባለ አእምሮ፣ እንደ አዋቂ፣ እንደ አስተዋይ ሰው፣ እግዚአብሔርን እንደሚፈራ ሰው እንዲያስብ እንጂ ከሚገባው በላይ አልፎ ሰው በትዕቢት እንዳያስብ ከእናንተ ለእያንዳንዱ በተሰጠኝ ጸጋ እመክራለሁ ይላል። ማን ነው እንዲህ ቢል? ቅዱስ ጳውሎስ። ተመልከቱ፣ በሮም ክታቡ ምዕራፍ 12 ላይ እግዚአብሔር ለሁሉ ለእያንዳንዱ እምነትን እንዳቅሙ እንዳካፈለው መጠን እንደ ባለ አእምሮ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ ይላል። ስለዚህ ከተሰጠንም በላይ እናስባለን ማለት ደግሞ ምን ሆኖ ይወሰዳል ማለት ነው? ትዕቢት ሆኖ ይወሰዳል። ከዛ በላይ እንዳያስብ ይላል። ሀሳብ ደግሞ ይገደባል እንዴ? እንዴት ያለ ንግግር ነው ሊል ይችላል ሰው። እንዲህ ያለ ሙግት ያለበት ሰው አለ። እግዚአብሔር ግን የማይጠቅመንን ሀሳብ አስወግዶልናል፣ ተዉት ብሎናል። ተመልከቱ፣ ሸክም አቅሎልናል። ምንም ውጤት የማያመጣ የማይሰራልንን ሀሳብ ማለት ነው። እና ሀሳባችሁን በሱ ላይ የሚያስጨንቃችሁን ሁሉ በሱ ላይ ጣሉት ማለት ምን ማለት ነው? ከልክ በላይ ስታስቡ ትጨነቃላችሁ። ከመጠናችሁ በላይ የሆነውን ሀሳብ ለሱ ተውለት፣ እግዚአብሔር ያውቃል በሉ ማለት እኮ ነው። እንዲህ አድርጎ እግዚአብሔር ሰውን ሁሉ መክሯል። እና ከመጽሐፈ መሳፍንት ታሪክ የምንገነዘበው ምንድን ነው? እስራኤላውያንን ወደ ምድረ ርስት፣ ወደ አሕዛብ ሀገር፣ ወደ ከነዓን ሲያስገባ አሕዛብን አጥፍቶ ነገር ግን ደግሞ ጥቂቶቹ እንዲቀሩ አደረገ። ያን ያደረገበት ምክንያት እስራኤልን ለመገሰጽ በአሕዛብ ሲያጠፉ እስራኤላውያን በንቃትና በጥንቃቄ እንዲኖሩ ጠላት አለብን ብንዘናጋ ያጠፉናል ብለው ራሳቸውን ጠብቀው ተጠንቅቀው እንዲኖሩ ማለት ነው። እንዲህ አድርገው እንዲኖሩ እግዚአብሔር ለአሕዛብ ደግሞ ያደረገ እየመሰላቸው እንዲቀኑም እስራኤልን ለማስቀናት ለእስራኤል ዘለፋ ይላል የትርጓሜ መጽሐፋችን ተመልከቱ። እና እስራኤላውያንን በአሕዛብ ለመዝለፍ ለመንቀፍ ተመልከቱ፣ ማስተማሪያ፣ ማስተያያ፣ ማነጻጸሪያ አድርጎ አሕዛብን ተዋቸው። ይሄ ጥያቄ አሁን ቀደም ሲል በሌላ አንቀጽ አይተነዋል። ምንድን ነው ያየነው? አንዱ ለምን ድሃ፣ አንዱ ባለጠጋ ለምን ሆነ? አንዱ እንዴት እንዲህ ባለ በማይድን በሽታ ይሰቃያል? እግዚአብሔር እንዲህ ያለውን እንዴት ፈጠረ እያልን አንዱን ጤነኛ አንዱን በሽተኛ ሆኖ ተፈጥሮ ስናይ ማለት ነው። ከአንድ ማህፀን ከአንድ እናት ወጥቶ ብዙ የምንመራመረው ነገር አለ። ይህንም አስተሳሰባችንን እና ጭንቀታችንን መፍትሄ የሚሰጥ ነው ብለናል። እንደው ሰይጣንንስ ራሱ ለምን ፈጠረው የሚል ሰው አለ የለም? እግዚአብሔር ማጥፋት ሲችል ክፋቱን ካየ በኋላ ድርግም አድርጎ እልም አድርጎ ለምን አጠፋው? እኛ ሁላችን መች እንጨነቅ ነበረ ሰይጣን ባይኖር ኖሮ የሚል አስተሳሰብ ያለው ሰው አለ። እግዚአብሔር ተመልከቱ፣ በረቀቀ መንገድ እስራኤልን ምድረ ርስት ሲያወርሳቸው በአሕዛብ ቦታ ነው ያስገባቸው አይደለም። ግን አሕዛብን ጨርሶ ደግሞ አላወጣም። የሰው ዘርን ደግሞ በሰይጣንና በሰራዊቱ ቦታ አስገባ። ሰይጣንና ሰራዊቱን ግን ሙሉ ለሙሉ አላጠፋም። ተመልከቱ፣ አያችሁ፣ ምንድን ነው የሚያስተምረን? የአሕዛብ አለመጥፋት ለእነሱም የተሰጠው ምክንያት እግዚአብሔር በመጽሐፍ ቅዱስ በመጽሐፈ መሳፍንት የዘረዘረው ነጥብ ሰይጣንን ለምን አላጠፋም ለሚለው የሚጠቀስ ነው። ተመልከቱ፣ ድርግም እልም አድርጎት ቢሆን ኖሮ ዮሐንስ አፈወርቅ እንደተረጎመው ሰይጣንን አጥፍቶት ቢሆን ኖሮ ሌሎች መላእክትን ያጠራጥር ነበር። ለምን እንደው እድል አልሰጠውም? ለምን አልታገሰውም? እልም ድርግም አደረገው። ትንሽ ቢታገሰው እድሜ ቢሰጠው ሰይጣን ይሄን ያህል ይበረታ ነበር እንዴ? ያሰጋ ነበር፣ ያስፈራ ነበር ማለት ነው የሚል ሀሳብ እንዳይመጣ፣ ነቅ እንዳይመጣ፣ ሰይጣን ቢተው ቢለቀቅም እንኳን ከእግዚአብሔር እጅና ችሎታ ኃይል ውጭ እንደማይሆን እንዲታወቅ፣ የሰይጣን የመጨረሻ ድክመቱ እንዲታወቅ፣ ይህን ያህል ሺህ ዘመን ከተሰጠውና ምንም ካላመጣ ሰይጣን ተመልከቱ፣ እግዚአብሔርን ሺህ ጊዜ ቢቃወም ሰውን ያስት ያደክም ይሆናል እንጂ ማለት ነው። በእግዚአብሔር ችሎታ፣ በእግዚአብሔር መንግስት፣ በእግዚአብሔር ስልጣን ላይ የሚያመጣው ነገር የለም። ሰይጣን እንዲህ እንዲናቅ ማጥፋት ቀላል ይመስላል አይደለም? ሰይጣን ቢጠፋ ግን በሌሎች ፍጥረታት ሕሊና ውስጥ ግን ቢኖር ኖሮ ተብሎ ገና እንደ ከባድ ይቆጠር ነበር ማለት ነው። አያቸው። ስለዚህ እግዚአብሔር ንቆ አዋርዶ ትቶ የሰይጣንን ደካማነት ለፍጥረት አስረዳ ማለት ነው። አያችሁ። እና ዮሐንስ አፈወርቅ እንዲህ አድርጎ በዚህ ሁኔታ አብራርቶ ተርጉሞታል። ሌላው ደግሞ የሰው ልጅ እንዳይዘናጋ፣ እንዳይዝናና፣ ጠላት አለብኝ እንዲል፣ ለትሩፋት እንዲጣደፍ፣ ስራ እንዲሰራ፣ ጽድቅ እንዲሰራ፣ የሚታለልበት የሚስትበትን መንገድ እያወቀ ተመልከቱ እንዲጠነቀቅ፣ በጽድቅ ስራ የጽድቅን ጥቅም እንዲያውቅ፣ ገድል ጾር እንዲለምድ ማለት ነው። ውጊያ፣ ትግል ከሰይጣን ጋር እየታገሉ ኖሮ ጽድቅ መስራት እንዴት እንደሆነ ተመልከቱ። የእግዚአብሔርን ፍቅር እንዲያሳይ፣ ለእግዚአብሔር ያለውን ፍቅር በተቃራኒ ካለ የሚያዘናጋ አማራጭ ካለ ነው አይደለም እንዴ ሰው የሚመዘነው። ስለዚህ ወደ ሰይጣን፣ ወደ ኃጢአት፣ ወደ ፈቃደ ስጋ፣ ወደ ፈቃደ ዓለም የሰው ልጅ ካዘነበለ ፍቅረ እግዚአብሔር ጎሎታል ማለት ነው። እና እንደዚህ ያሉ ተጻራሪ ነገሮች በሌሉበት ሁኔታ እግዚአብሔርን እወዳለሁ ቢል አንድ ሰው ያልተመዘነ ፍቅር ነው ያለው፣ ያልተለካ እምነት ነው ያለው። ነገር ግን እምነቱ እንዲለካበት አሁን ሰይጣን በመኖሩ እኛ እምነታችን ይለካል ማለት ምን ያህል እግዚአብሔር እንወደዋለን፣ ምን ያህል እናምነዋለን፣ ምን ያህል በፈጣሪያችን እንተማመናለን የሚለው በዚያ ይለካል። ስለዚህ እንደው ሰይጣንን እግዚአብሔር ለምን እልም ድርግም አላደረገውም መጀመሪያውኑ ብሎ ለሚጠይቅ ሰው መልሱን ማግኛ ታሪክ የት አለ ማለት ነው? መጽሐፈ መሳፍንት ላይ አለ ማለት ነው። እስራኤላውያን ከግብፅ ከወጡ በኋላ ወደ ምድረ ርስት ሲገቡ አሕዛብን ድል አደረገላቸው፣ አሸነፈላቸው። ጥቂቶቹን አሕዛብ ግን ተዋቸው፣ ሳያጠፏቸው አስቀራቸው ማለት ነው። ያ ለምንድን ነው? የእስራኤል እግዚአብሔርን ያመልኩት እንደሆነ መመልከቻ ነው፣ ይወዱት እንደሆነ እና እንዲህ አድርጎ እግዚአብሔር አሳየ። ይህም ብቻ ሳይሆን እንደው በሕይወታችን ራሱ አንድ የሚታገለን ኃጢአት አርቅ ብሎ ብዙ ይቆያል አይቆይም? በሕይወታችን ውስጥ እኔ ይሄ ድክመት አለብኝ የምንለው ማለት ነው። እና ያሁን ደግሞ ስንት ጽድቅ እየሰራን በቤተ እግዚአብሔር ሩጫችን፣ አገልግሎታችን፣ ጥድፊያችን እንደተጠበቀ ሆኖ ሁልጊዜ ራሳችን የምንወቅስበት ይሄ ድክመቴ ግን መቼ ነው የሚቀረፈው የምንለው ተመልከቱ። ያ ብዙ ጊዜ እየታገልነውም እንደው በአቅማችን ሙሉ ተነሳንበት እያልን እንኳን የማይሸነፍልን እየታገለ የሚጥለን ዛሬም ነገም እዚያው ዘጭ የሚያደርገን እሱ እንኳን ተመልከቱ አንድ ነገር ያስተምረናል ማለት ነው። ለካ አቅማችን ይሄን ያህል አይደለም ደካሞች ነን የሚለው ትምህርት ይወሰዳል አይወሰድም? አዎ ምን ያህል እግዚአብሔርን አምነነዋል? ስለዚያ ጉዳይ እግዚአብሔርን ምን ያህል ለምነነዋል? ምን ያህል በልባችን ያንን ኃጢአት ደግሞ ጠልተነዋል? ያም እኮ ነው እንደው የምሬት መጥላትና ከልብ አንድን ኃጢአት መጠየፍ ይለያያል። እንደው አጋጣሚ እድል ሲገኝ የምናጣጥመው ኃጢአት ከሆነ አይርቅም። ስለዚህ ኃጢአትን ከልብ መጥላት፣ እግዚአብሔርን በሙሉ ልብ መውደድ፣ ደካማነትን ማወቅ፣ በእግዚአብሔር መተማመን፣ እነዚህ ነገሮች አብረው በውስጣችን ያደጉ እንደሆነ ነው ኃጢአት ኃይል እያጣ የሚመጣው። አንድ ድክመት ከተገኘብን ግን ለዚያ ድክመታችን መታወቂያ የምንገሰጽበት ነው ማለት ነው። እና ሌላውን ጽድቃችንን አጉልተን መናገር አንችልም ማለት ነው። አይደለም እንዴ? በዚህ ተይዤ እጁ የተያዘ ሰው እግሩ የተያዘ ሰው ሆኜ እንዴት ስለዚህ እመካለሁ፣ ስለዚህ እንዴት እታበያለሁ እንድንል የሚያደርገን ትሕትና የሚያስተምረን የሚዘልፈን ኃጢአት ውስጣችን አለ ማለት ነው። ተመልከቱ፣ ይሄ ነው። እና ስለዚህ መጽሐፈ መሳፍንት በእውነቱ በጣም ብዙ ነገር ነው የሚያስተምረን። እና ስለዚህ የመጽሐፈ መሳፍንት ታሪክ ምዕራፍ 1ን፣ ምዕራፍ 2 እና ምዕራፍ 3 ላይ ያሉትን መሰረታዊ ነጥቦችን አይተናል። በምዕራፍ 1 ላይ ክፉም ያደረገ ደግም ያደረገ ሰው ቢኖር ለደግ ስራውም ዋጋውን ያገኛል፣ ለክፉ ስራው ደግሞ እንዲሁ ዋጋውን ያገኛል፣ ይቀበላል የሚለውን ከአዶኒ ቤዜቅ ታሪክ፣ ከቤዜቅ ሰው አዶኒ ቤዜቅ ታሪክ ጣታቸውን ቆርጦ ፍርፋሪ የሚያበላቸው ብዙ ነገስታት የነበሩት ሰው ከጠረጴዛው በታች እያጋፋ ማለት ነው፣ ፍርፋሪ እየጣለላቸው ሲቀልድባቸው የነበረ ሰው እሱ ራሱ ተማርኮ ተዋርዶ ፍርፋሪ እየበላ የእጅ የእግር ጣቱ ተቆርጦ ሲያይ ባደረግኩት እግዚአብሔር አደረገብኝ ብሎ ራሱ በአፉ መሰከረ ማለት ነው። እና መቼም ይህንንም ቀልብ ማግኘት አንድ ነገር ነው። ምንም ቢደርስበት ደግሞ እንዲህ ስላረኩ ነው ብሎ እኮ ማገናኝ ስንታል እያጋጠመውም አይደል እንዴ? የደረሰበትም ሌላ ሰበብ ሌላ ምክንያት እየፈጠረ ይከላከላል እንጂ ያደረገውን የማይመረምር የማያስተውልና ወደ ልቡ የማይመለስ ይሄማ በጊዜው የሆነ ነው እንጂ በዚህ ምክንያት አይደለም እያለ ሰበብ የማያበዛ ሰው ነው የሚፈለገው። እና ግን በእንዲህ አይነት የሰበብ አስባብ የታሰረ ልብ ያለው ብዙ ሰው አለ። ሁለተኛውና መሰረታዊ ነጥብ እግዚአብሔር ለእስራኤል ያደረገውን የረሳ ትውልድ ተነሳ የሚል ነው አይደለም። ስለዚህ እኛም ከሕይወታችን ከግል ሕይወታችን ለቤታችን እግዚአብሔር ምን አደረገ? አንዳንድ ጊዜ እኮ የእግዚአብሔርን ውለታ በማስታወስ ከትላንት እስከ ዛሬ እግዚአብሔር ምን ምን መንገድ እንዳሳለፈን በማወቅ እኮ ቤት ይጸናል፣ ትዳር ሁሉ ይጸናል። የትላንትን መርሳት ቤታቸውን የሚያስፈርስባቸው ብዙ ሰዎች አሉ የሉ? እንዴት እንደተራቡ እንዴት እንደተጠሙ በስንት ችጋር አልፈው መጥተው እግዚአብሔር ለዚህ አብቅቶኝ ሲበዛብኝ የሚሉበት የኑሮ ደረጃ ላይ ደርሰው ግን ምሬት ምሬት ቤታቸው የሚያፈርስባቸው በጣም ብዙ ሰዎች አሉ። ምስጋና ማቁ ማለት ነው። እግዚአብሔርን መርሳት እና ከየት የት እንደደረስን አለማስተዋል ነው። ይህን ሁሉ እንድንገነዘብ ያስፈልጋል። ሌላው እግዚአብሔር እስራኤልን እየመራ በኢያሱ አማካኝነት ወደ ምድረ ርስት አግብቶ አሕዛብን ደግሞ ሙሉ ለሙሉ ያላጠፋበት ምክንያት ምን እንደሆነ ነው የተማምነው የተገነዘብነው። እና መጽሐፈ መሳፍንት የብሉይ ኪዳን ታሪክ ነው፣ ግን በአዲስ ኪዳን ላለን ለእኛ በጣም ብዙ መንፈሳዊ መልእክት የሚያስተላልፍ የመጽሐፍ ቅዱስ ክፍል ነው እና መጽሐፈ መሳፍንትን እንድታነቡት ነው አሁን የምጋብዛቸው። ቀጣዩ ታሪክ ትንሽ ረዘም ሊል ስለሚችል ከሰዓታችን አንጻር ብንጀምረው ይቋረጥብናል የበለጠና ከዚህ በላይ ዘልቀን አንሄድም። ስለዚህ ጊዜው ደግሞ የሱባኤ አይደለም፣ ጾም ጀመርን። በደንብ አጥብቆ ምህላችንን፣ ትምህርታችንን፣ ጸሎታችንን መከታተል ያስፈልጋል። በግልም መጸለይ ያስፈልጋል። ስለ ሀገርም፣ ስለ ቤተክርስቲያንም፣ ስለ ሁሉም ያሰቡ ስለ ገዛ ሕይወታችን፣ ስለ ነፍስ፣ ስለ ስጋችን አጥብቀን የምንጸልይበት ነው እና እንደው ምናልባት ያላስታወሰ ደግሞ ያልሰማ ያለ እንደሆነ ጾም መጀመሩን ቀደም ሲል አባታችን አሳስበዋል፣ ነግረውናል። እና ዛሬ ጾመ ነቢያት ከሰባቱ የአዋጅ አጽዋማት መካከል አንዱን ጾም ዛሬ ጀምረናል ማለት ነው።
እና ፍስኩ ልደት ነው የሚሆነው ማለት ነው። ስለዚህ እሱን አቅማችን በሚፈቅደው ሁሉ ጾመን ጸልየን በረከቱን እንድንሳተፍ ነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላካችን የሰማነውን በልቡናችን ያሳድርብን። በሰማነው ሁሉ የምንጠቀም ያድርገን እግዚአብሔር። እግዚአብሔር እንደወደደ እንደፈቀደ ለሕይወታችን ለእያንዳንዳችን በሕይወታችን ውስጥ አኗኗራችንን የዕለት የዕለት ውሏችንን ጠቅላላ ከልጅነት እስከ እውቀት ድረስ መጓዝ ያለብን ክርስትና እንዴት እንደሆነና በክርስትና ሕይወት ስንኖር ምን አይነት ሕይወት ሊኖረን እንደሚገባ የሁላችንን ሕይወት የሚዳስስ ታሪኩንም እየተማርን ከሕይወታችን ጋርም እየተዋሃደ የተማርንበት ክፍል ነው እና በእውነት እግዚአብሔር ውለታው ብዙ ነው። እግዚአብሔር ዕለት ዕለት የሚያደርግልን ብዙ ነው። ነገር ግን በዚያው ልክ ደግሞ አመስጋኞች መሆን እንዳለብን፣ ክፉ አድራጊ የሆነ ደግሞ በክፋቱ የክፋቱን ዋጋ እንደሚያገኝ፣ በጎ አድራጊም የበጎ አድራጎቱን ዋጋ እንደሚያገኝ፣ ይሄ ሁሉ ብድራት እንደሆነ ብድራት እንዳለው በአዲስ ኪዳንም ተጠቅሷል። መቼም ዘሰፈርክሙ ለክሙ በሰፈራችሁት መስፈሪያ ይሰፈርባችኋል፣ ይሰፈርላችኋል ተብሏል። ስለዚህ ይህ ሁሉ ዋጋ አለው። ሁሉም እያንዳንዱ በክፋቱ በተንኮሉ በእያንዳንዱ ውስጣዊ በሆነው ነገር ሁሉ በልቡ ባለው አፉ የማይናገረው በልቡ ውስጥ የሚሄድ አይነት ነገር ካለ እግዚአብሔር ያንን ነገር ይጠላዋል። ሁልጊዜ ለክርስቲያን ግልጽና ግልጽ የሆነ ሕይወት ያስፈልገዋል። በግልጽ ነው ክርስቲያን መጓዝ ያለበት በሕይወቱ፣ በጎረቤቱ፣ በስራ ቦታው፣ በማንኛውም ሁሉ ነገር ሲኖር ከክፋት ከተንኮል መራቅ አለበት። የክፋት የተንኮልና የዚህ አይነት ነገር አካሄድ ሁልጊዜም በራስ ላይ ክፍል በዘር ይመጣል። አዎ አልፎ አልፎ በተለያየ ምክንያት ዋጋው ይመጣል። ስለዚህ ተጠንቅቆ ሕይወትን መምራት ያስፈልጋል ማለት ነው። ብዙ ነው በእውነቱ የተነሳው ነጥብና ሁላችንም ማስተዋል ይገባናል። በተቻለ መጠን ይሄ ነው እንግዲህ የመጣው ጾም ነው። በጾም ጊዜ ሰው ከእግዚአብሔር ጋር የሚታረቅበት፣ ከእግዚአብሔር ጋር የሚገናኝበት፣ ትላንትና ስለሰራነው ኃጢአትና በደል እግዚአብሔርን ይቅርታ የምንጠይቅበት ነው። ሁልጊዜ ኃጢአትና በደል ለስጋችን የሚስማማ እንደለበስነው ነጠላ ነጭ ሆኖ ሰውነታችን እንደው ነጠላው የተለያየ ቀለም ቢቀቡት፣ ጥቁርም ቢቀቡት፣ ቀይም ቢቀቡት፣ የተለያየ color ቢቀቡት ሊቀበል እንደሚችል ሁሉ ሰውነታችን ለኃጢአት እንደዚህ የተስማማ ነው። ስለዚህ ሁልጊዜ ይሄን አይነት ጠባይ የተላበሰ ስጋ ይዘን መቼም እንዲህ አጽዋማት ሲመጡ ይህን ወቅትና ጊዜ አይተን እግዚአብሔር ይቅር በለን የሚለውን ነገር መቼም ምን ጊዜም ቢሆን ማሰብ ይገባል። በጾም ጊዜ ከጸሎቱ ጨምሮ፣ ከጾሙ ጨምሮ፣ ከበጎ ምግባሩ ጨምሮ፣ ከሐሜቱ ደግሞ ርቆ አንደበትን ጠብቆ፣ በተለይ ሐሜቱ መጥፎ ነው። ሐሜቱ መጥፎ ነው። ባዩትም ባላዩትም በሰሙትም ባልሰሙትም ምስክር ሆኖ ዝም ብሎ ያዩትን ልክ ያዩትን ያህል ማውራት የሚገባ አይደለም። እንደ ክርስትና ምንም ባላዩት ነገር እንደው ባልሰሙትም ብሎ አይነት ነገር ማውራትም የሚገባ አይደለም እንደ ክርስቲያን። ይሄ ሁሉ ትልቁ መመሪያ ነው። ጾም ሲመጣ ምግብ ብቻ አይደለም ጾም መጾም ያለበት። ከእንጀራ ከወጡ ከሌላው ከሌላው ምግብ ብቻ አይደለም። መቼም ሰው ትልቁ ነገር አንደበትን መጠበቅ ያስፈልጋል። አንደበት እላፊ ነገር እንዳይናገር፣ ባላየው ነገር እንዳይመሰክር፣ አንደበት ባልሰማው ነገር እንዳይመሰክር፣ በመላምት እንዳያወራ፣ በግምት እንዳያወራ፣ እንዲህ ሊሆን ይችላል ብሎ እንዳይናገር፣ ይህ ሁሉ ያስፈልጋል። በእውነት በተለይ እዚህ ሀገር ትልቁ ደዌ እሱ ስለሆነ ዝም ብሎ በሬ ወለደ አይነት ነገር አለ እዚህ ሀገር። ዝም ብሎ ማህባል ወሀበቦ ዝም ብሎ ምንም ነገር ከምድር ላይ ዝም ብሎ ምንድን ነው ብሎ አያገናዝብም፣ አይጠይቅም። እንዴት ነው መረጃ ምንድን ነው ምክንያት ምንድን ነው አይልም። ዝም ብሎ ብቻ ማለት ማውራት እንዲህ አይነት ነገር አለ እና ጆሮን መከልከል ከእንዲህ አይነት ወሬ፣ ግንኙነትን ዝም ብሎ ለወሬ ብቻ ከሆነ መተው አይጠቅምም። አዎ አይጠቅምም። ስልኩንም በአግባቡ ማድረግ ዝም ብሎ ነፃ ስለሆነ ብቻ ዝም ብሎ ቀን ሙሉ ሲወራበት መሆን የለበትም እና መተው መቀነስ፣ ይሄ የሆነ እንደሆነ ነው ነገሩ ሁሉ ጥሩ የሚሆነው። ህይወታችን ዝም ብሎ ለማይጠቅም ነገር አይምሯችን ላይ መጥቶ የሚያውከን ነገር ሰምቶ ዝም ብሎ ሲታወኩ ከመዋል፣ ሲረበሹ ከመዋል፣ ሲጨነቁ ከመዋል ከዚህ ሁሉ ነገር ራስን ገድቦ ዝም ብሎ ለእግዚአብሔር የሚሰጠው ለእግዚአብሔር እየሰጡ እንዲሁ ዝም ብሎ የሚጸለይበትን እየጸለዩበት እያዘኑበት ዝም ብሎ ማለፍ ያስፈልጋል። ስለዚህ ይህ ሁሉ የምንኖርበት ዓለም በጣም ፈተና የበዛበት ዓለም ስለሆነ ይህን መገንዘብ ያስፈልጋል። ሌላው ከሀሳብ በላይ ከአቅም በላይ አለመመኘት፣ ዝም ብሎ በገደብ መኖር፣ ራስን መገደብ፣ ራስን እንደው ሊሚት ኑሮት ለሀሳባቸው ሁሉ ከዚህ እስከዚህ ክርስቲያን መቼም የሚጾሙበት ሰዓት አለ። ጠዋት ተነስቶ እስከ 12 ሰዓት ሊጾም ይችላል። እስከ 1 ሰዓት ሊጾም ይችላል። እስከ 3ም እስከ 4ም እንደየአቅሙ ሊጾም ይችላል። እንደ አቅሙ መጠን ይጾማል። ካልቻለም ደግሞ የሚችለውን ያህል ጾሞ ያገኛትን ቀምሶ እግዚአብሔር ያመሰግናል። እንደዚያ ነው። የሀሳብ ጉዳይም ቢሆን በዚሁ አይነት መንፈሳዊ ሕይወት የተለካ፣ የተመዘነ፣ የተመጠነ፣ በሰዓት የተለካ፣ ልክ በሕይወቱ ከራሱ ጋር ሕይወት ጋር የተለካ መሆን አለበት። ከአቅም በላይ ዝም ብሎ እንደው ዝም ብሎ እንቅልፉን አጥቶ ምንም በማይሰራው ነገር ሊያገኘው የማይችለው ነገር ዝም ብሎ መጋለብ የለበትም አይምሮ። እና ይህ ሁሉ በእውነቱ አምልተው አስፍተው አስተምረውናል። እና መቼም ሁልጊዜ ማሳረጊያ ላይ ያለውን ነገር ለማጽናት ነው ምደግመው የምናገረው እንጂ የበለጠውን በእውነት ሁልጊዜም በሚገባን ቋንቋና በሚረዳን አማርኛ በበለጠ ሁናቴ ሁሌ የምንማረው ትምህርት ነው። ስለዚህ ይሄ ጾም ደግሞ እንግዲህ የጸሎት ወቅት አለ። ጸሎቱ እንግዲህ ከዛሬ ጀምሮ ጸሎተ ምህላ ነው። ሁሌ አሁን ሰኞ፣ ማክሰኞ፣ ረቡዕን በዚህ በፍስኩ ጊዜ መሐረነ አብ አንልም፣ አድኅነነ ሕዝበከ ሳንል እንዲሁ ውዳሴ ማርያም ጸልየን ነው የምንሄደው የነበረ። አሁን ከዚህ በኋላ ረቡዕና ዓርብ ሁሌም ጉባኤው ትምህርቱ አለ። ሌላው ጊዜ ግን ምንጊዜም ቢሆን ጸሎተ ምህላው አይቀርም። ምንጊዜም ቢሆን፣ ምንጊዜም ቢሆን እንደው እስከ ውስጣችን ነገር እዚህ መጥተን እግዚአብሔር ብንለምነው የተሻለ ነገር ነው የሚሆነው። በእውነቱ ምንም ቢሆን፣ ምንም ቢሆን በቤቱ ሆነን መቼም እግዚአብሔር ይቅር የማይል አምላክ አይደለም፣ ቸር ነው። ለሀገራችን፣ ለወገናችን፣ ለሕዝባችን፣ ለራሳችን መጸለይ ያስፈልገናል። በእውነቱ በተለያየ መልኩ የሚመጣ ፈተና ሁሉ የሚርቅልን የሚሸሽልን በጸሎት ነው። ጸሎት ትልቅ መሳሪያ ነው። ይገርማችኋል፣ ምንም ጥርጥር የለውም። ትልቅ መሳሪያ ነው። ድል የሚያደርግ፣ የሚመጣውን ሁሉ ክፉ መንፈስ የሚገስጽ የሚያስወግድ እሱ ነው። ያለ ጸሎት መሳሪያ የለም። ስለዚህ በጸሎት ነው ሁሉን ነገር ማሸነፍ የሚቻለው። እና በዚህ ሰዓት በዚህ ወቅት ሁልጊዜም የቻላችሁ መጥታችሁ ምህላውን አድርሳችሁ በጠዋት የቻለ ጠዋት ሁሌም እንደተለመደው አለ። በእውነት እግዚአብሔር እስካልነሳን ድረስ እሺ መስነፍ አያስፈልግም። የቻለ ሰው መጥቶ በጠዋቱ ጸሎት ተሳትፎ ይሄዳል። ያልቻለም ማታ መጥቶ ደግሞ እንደዚሁ ጸሎተ ምህላውን ተሳትፎ መሄድ ይገባል። በእውነት መጥታችሁ እንትን በሉ፣ ጸልዩ። ለጉባኤ ብቻ አይደለም፣ ለትምህርት ብቻ አይደለም መሰብሰብ ያለብን። መማራችን ለምንድን ነው አገልግሎቱ? መማራችን ለጸሎት እንዲያስነሳ፣ መማራችን ለጾም ለጸሎት፣ መማራችን።